ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ታዳሚያን፣ ይህ አጂብ ነው። በዛሬው መሰናዶ የአንድን የዓለምን ሕዝብ ቀልብ የገዛ ልጅ ታሪክ፣ ማለትም በፊቱ ገጽታ ብቻ ከፍተኛ መገለል የደረሰበት፣ በመጨረሻም ሀብታም፣ ታዋቂና ተፈላጊ የሆነውን ንሳንዚማናን ታሪክ ይዤላችሁ ቀርቤያለሁ። በቅድሚያ ለዚህ ቤት አዲስ የሆናችሁ ካላችሁ ከዓለም ዙሪያ ድንቃ ድንቅና አስገራሚ መረጃዎችን የማቀርብላችሁ በመሆኑ ወደ 10,000 subscribers የማድረገውን ጉዞ እንድታግዙኝ በትህትና ጠይቃለሁ። ቪዲዮን like እያደረጋችሁ ወደ ፕሮግራሙ እናልፋለን። አብራችሁኝ ቆዩ። በሀገረ ሩዋንዳ አነስተኛ መንደር ውስጥ አንዲት እናት ልጅ ወልዶ የመሳም ጉጉቷ ጨምሯል። ይሁን እንጂ ቀደም ብሎ አራት ልጆችን ወልዳ በሞት አጥታለች። በመጨረሻም ግን ከዓመታት የልጅ ናፍቆት በኋላ አንድ ልጅ ወለደች። እናትየውም በዚህ በጣም ተደሰተች። ስሙንም ንሳንዚማና በማለት ሰየመችው። ቢሆንም ግን የወለደችው ልጅ ከሌላው የሰውነት አካሉ አንጻር ሲታይ የጭንቅላቱ ቅርጽ ወጣ ያለ ነበር። ብዙም አልቆየም። ይህ ለእናቱ ደስታ የሆነ ልጅ የሰፈር ልጆች ጦጣው በማለት ይጠሩት ጀመር። ይህም ከፍተኛ የሆነ የስነ ልቦና ጫናና መገለልን አስከተለበት። በመንደሩ ውስጥ ሕፃናት ሲጫወቱ አይቶ አብሮ ለመጫወት ሲጠጋቸው የያዙትን መጫወቻ ጥለው ይሮጣሉ። ወላጆችም ቢሆኑ ልጆቻቸው ሲያጠፉ ዋ ንሳንዚማናን ነው ምጠራብህ በማለት ልጆቻቸውን ያስፈራሩበት ጀመር። ልጁ በሕፃናት ከመፈራት አልፎ በትላልቅ ሰዎችም ጦጣው በመባል ይሰደብ ጀመር። ከዚህ ሁሉ መሃል ፍቅር የምትሰጠው ብቸኛዋ እናቱ ብቻ ነበረች። ንሳንዚማና በዕድሜው ከፍ ብሎ ትምህርት ቤት የሚገባበት ጊዜ ደረሰ። እናቱም በአካባቢው ወደሚገኝ ትምህርት ቤት ይዛው ሄደች። ሆኖም የመገለሉ ደረጃ ከፍ ያለ ስለነበር ወደ ትምህርት ቤት ለመሄድ ሲሞክር ተማሪዎች ከጦጣ ጋር አንማርም በማለት ሰላም ነሱት። በዚህም ጊዜ ንሳንዚማና መረረውና ሁሉን ነገር ትቶ ወደ ጫካ ገባ። ኑሮው ሁሉ ጫካ ውስጥ ሆነ። ዛፍ ለዛፍ እየተንጠለጠለ ውሎ መግባት ጀመረ። የልጇ የፊት ገጽታ፣ የባህሪው እንግዳነትና የእውቀት ማነስ ያሳሰባት እናትም ልጇን ለመመለስ ጥረት ብታደርግም ሳይሆንላት ቀረ። እናትና ልጅ የመንደሩ ሰው አግልሏቸው ለዓመታት ኖሩ። ሆኖም ግን ታሪክ ሊለወጥ ግድ ይላልና የእናትና ልጅን ታሪክ የሰማ አንድ የአፍሪማክስ ቴሌቪዥን ጋዜጠኛ ወደ ትንሿ መንደራቸው መጣ። ጋዜጠኛውም በእናትና ልጅ ላይ የደረሰውን መገለልና አስከፊውን የድህነት ሕይወታቸውን በተመለከተ ዶክመንተሪ ፊልም ሰርቶ በቴሌቪዥን ተላለፈ። በተላለፈው የቴሌቪዥን ፕሮግራም ላይም ዓለም የንሳንዚማናን ሁኔታ ተመለከተ። ዕድሜው 23 ቢሆንም ከሰው ጋር መነጋገርና መግባባት እንደማይችል፣ ሰው የሚለውን ለመስማት በራሱ ሰዎች በተደጋጋሚ ካልነገሩት እንደማይረዳና ያለውም እውቀት ትምህርት ለመከታተል የሚበቃ አለመሆኑ በፕሮግራሙ ተላለፈ። ይህ ብቻ አይደለም፣ እናቱ ራሱ የቀን ተቀን ስራዎቿን ለማከናወን አለመቻሏን፣ ምክንያቱም ደግሞ የልጇ ወዳገኘበት ጫካ መሮጥ ድንገት አንድ ቀን ሊጠፋ ይችላል የሚል ስጋት ይዟት ቀኑ ሙሉ ና እያለች ስትለምን እንደምትውል ያሳየናል። የሆነው ሆኖ ግን እናት ያው እናት ነችና በዶክመንተሪ ፊልሙ ላይ ልጄ የጌታዬ ስጦታ ነው ብላ እንደምታምንና ከምንም በላይ እንደምትወደውም ትናገራለች። ይህን የቴሌቪዥን ፕሮግራም ሚሊዮኖች ተመለከቱት። ከቀናት በኋላም ንሳንዚማናንና እናቱን ለመርዳት የ GoFundMe account ተከፈተ። ያንን አሳዛኝ ዶክመንተሪ የተመለከቱ በአውሮፓ፣ አሜሪካና አፍሪካ የሚገኙ ሰዎችም ለዚህ ቤተሰብ ደግነታቸውን አሳይተው ብዙ ገንዘብ ተሰበሰበ። በ GoFundMe 6700 የአሜሪካ ዶላር ተሰበሰበና የአፍሪማክስ ቴሌቪዥን ጋዜጠኛው ብሩን ይዞላቸው መጣ። እናትየውም ያየችው ማመን አልቻለችም። የቀን ህልም መሰላት። ራሷን በማረጋጋትም በዚህ መልካም ተግባር የተሳተፉትን በሙሉ አመሰገነች። በምስጋናዋም የተናገረችው አንድ ነገር የሰውን ቀልብ ሁሉ ስቧል። በምስጋናዋ ወቅት ለምንድን ነው ፈጣሪ እነዚህን መልካም ሰዎች መጥቶ ወደ ጀነት የማይወስዳቸው? ፈጣሪ የሰራችሁትን አይቶ በሰባት ያባዛላችሁ ስትል የሰውን ቀልብ ገዝታለች። እናትየው አርቆ አሳቢ በመሆኗም በዚህ ብር ቤትና ከብቶችን እገዛለሁ፣ ምክንያቱም እኔ ከሞትኩኝ ልጄ ራሱን ያቆይበታል በማለት ተናገረች። አሁን ሕይወት ተቀይሯል። ቀደም ሲል ከተሰበሰበው ገንዘብ ባለፈ ሰዎች በጎረቤቶቻቸው አማካኝነት mobile banking ን በመጠቀም ገንዘብ ያስተላልፉላቸው ጀመር። ያው እነሱ ሞባይል ተጠቃሚ ስላልሆኑ ማለት ነው። አንዳንዶቹ ከሚሰርቋቸው ገንዘብ ባለፈ አሪፍ ሁኔታ ላይ ናቸው። የእናትየው ልጇን የማስተማር ፍላጎትም በጥቂቱም ቢሆን መስመር የያዘ መስሏል።
ንሳንዚማና ተመሳሳይ ችግር ያለባቸው ልጆች የሚማሩበት ትምህርት ቤት ገብቶ የቻለውን እየሞከረ ይገኛል። አውልቆ የማያውቀውን ያ መለያው የሆነውን ልብስም አውልቆ ወርውሮ በምትኩ ሌሎች ምርጥ ምርጥ ልብሶች ሊኖሩት ቻለ። ሊወድቅ የደረሰው ቤታቸውም በአዲስ ግሩም ቤት ተቀየረ። ቤቱን surprise የተደረጉም ጊዜ እናትየው ማመን አልቻሉም። ቤቱ መሰረታዊ የተባሉ ዕቃዎችን ያሟላ ነበር። የተለያዩ ፈርኒቸሮች፣ ቲቪ እና የመሳሰሉትን ዕቃዎች ይገኙበታል። እናት በተመኘችው መልኩ ከብትም አገኘች። በዚህም የማይቋረጥ የወተት አቅርቦት አገኘች ማለት ነው። ይህ ሁሉ የሚደረገው በተሰበሰበው ብር፣ ሰዎች በየጊዜው በሚልኩት ብርና በአፍሪማክስ ቴሌቪዥን እገዛ ነው። አፍሪማክስ ቲቪ ንሳንዚማናን በተደጋጋሚ መጥተው ጎብኝተውታል። ትምህርት ቤት ያስመዘገቡትም እነሱ ናቸው። ንሳንዚማና አሁን በሀገሪቱ ታዋቂ ሰዎች ተርታ ስር ተሰልፏል። በመንገድ ሲያልፍም ሰዎች ከሱ ጋር ሰልፊ ለመነሳት ግብ ግብ መፍጠራቸው የተለመደ ሆነ። እናትየው ስትናገር ፈጣሪ አንድ ቀን ሕይወታችንን እንደሚቀይረው አምን ነበር ብላለች። ክቡራን የቻናሌ ታዳሚያን፣ የዛሬው ቆይታ ይህን ይመስል ነበር። ከዚህ ድንቅ ታሪክ ብዙ እንደምትማሩ መገመት አያዳግትም። የተሰማችሁን ሐሳብ፣ ጥቆማ በ comment ስር አሳውቁኝ። ቪዲዮ ከተመቻችሁ ለወዳጅ ዘመዶ share ያድርጉት። ለዚህ ቤት አዲስ የሆናችሁ ካላችሁ subscribe በማድረግ ወደ 10,000 subscribers የማደርገውን ጉዞ እንድታግዙኝ በትህትና ጠይቃለሁ። ከቀጣይ የአጂብ ፕሮግራም ጋር ተመልሰን እስከምንገናኝ ድረስ peace።